What's up, everybody? This is your boy ዮኒ። እንዴት ናችሁ? በዚህኛው ቪዲዮ ክረምቱን እንዴት አድርገን አሪፍ አድርገን as students መጠቀም እንችላለን or personally high school ምናምን እያለን or freshmans ከሆንን or second year ከሆንን እንዴት ብንጠቀመው ጥሩ ነው ብዬ እንደማስብ ከራሳችን experience and ራሴም ከማስበው ነገር አንጻር እነግራችኋለሁ። So እስከ መጨረሻው ድረስ አብራችሁን ቆዩ። And I don't usually say this፣ ግን ይሄ ቪዲዮ really ስለሚጠቅማችሁ እስከ መጨረሻው ድረስ አብራችሁን ቆይታችሁ እንድትሰሙት በአክብሮት ጠይቃችኋለሁ። እንደምታውቁት ሰሞኑን የማትሪክ ፈተና ተማሪዎች እየተፈተኑ ነው፣ ይፈተናሉ። So እሱን ምክንያት በማድረግ መጀመሪያ ወደ 12 ለሚያልፉ ልጆች እናደርገው ክረምቱን እንዴት ያልፋሉ፣ ሌሎቻችሁንም address አድርጋለሁ። So please ካልሆነ skip few minutes or few seconds ወደፊት። ወደ 12ኛ ክፍል የምታልፉ ተማሪዎች ወይም ቀጣይ ዓመት ተፈታኝ የምትሆኑ ተማሪዎች አንደኛ ክረምቱን at least 9ና 10ን በአሪፉ የሆነ ነገር ተረድታችሁ አይታችሁ ነካ ነካ አድርጋችሁ አቅልላችሁ ነው ማለፍ ያለባችሁ። ክረምቱን መጨናነቅ አለባችሁ። ማትሪክ አለብኝ ብላችሁ 24/7 አጥኑ ምናምን አልላችሁም እኔ። ምክንያቱም አሁን ብታጠኑትም የዛሬ ዓመት ይሄኔ በየጊዜው consistency ው እና commitment ኡ ኖሯችሁ በደንብ revise የማታደርጉት ከሆነ አታስታውሱትም። And doing that is really hard. Plus ሌላ scenario ደግሞ አለ። የ12ንም ክረምቱን ጨርሼ እመጣለሁ ብትሉ በጋ ላይ class ውስጥ አስተማሪ ሲያስተምር you're going to have to attend classes። ምክንያቱም እንደዛ ካላረጋችሁ፣ class ካልገባችሁ ውጤት አይኖራችሁም፣ ማትሪክ መቀመጥ አትችሉም። Result ኣችሁ incomplete ምናምን ምናምን ስለሚደረግ፣ አልተማረም ተብሎ ስለሚታሰብ ማለት ነው። Regardless of how well you know the concepts, 'cause ሀገራችን ላይ እንደዛ ነው የሚሰራው። So class ውስጥ በጋ እንዳትከስሩ or አስተማሪ ሲያስተምር የምታውቁት ነገር ሆናችሁ እንዳይሰለቻችሁ፣ እንዳይደብራችሁ፣ ጊዜያችሁ waste እንዳይደረግ 12ኛ ክፍልን ተዉት። 9ና 10ን በአሪፉ ጨርሱ። ለሱ ደግሞ Excel SCS እንደምታውቁት amazing content ነው የሚሰሩት። ተማሪዎችን በደንብ ነው የሚያግዙት እና አሁን ላይ የሚገራርሙ video tutorials በሚገራርሙ instructors፣ really ተማሪዎች የሚወዷቸው በጣም ጎበዝ የሆኑ well respected የሆኑ institutes ውስጥ የሚሰሩ ሰዎች፣ like አዲስ አበባ ዩኒቨርሲቲ ውስጥ የሚሰሩ lecturer ኦችን ጭምር ነው እያሰሩ ያሉት። So አሁን ላይ they have an offer for you። 9ና 10ኛ ክፍል maths እና ፊዚክስ በሚገራርሙ video lectures፣ as a bonus በሌሎቹ ትምህርቶች free short notes ይሰጣችኋል። ለእነሱ አትከፍሉም። በጣም cheap price። ለ social science 300 ብር፣ ለ natural science 400 ብር። ሙሉ access detail ምናምን የምትፈልጉ ከሆነ @ExcelSCSofficial ብላችሁ ቴሌግራም ላይ ገብታችሁ 11 ደቂቃ exactly ምን እንዳለ፣ ምን offer እንደሚያደርጉላችሁ ያብራሩላችኋል። And also ለበጋው ቆይታችሁ ይህንን ቪዲዮ የምታዩ ሰዎች ሊኖሩ ስለሚችሉ የሚገራርሙ content ኦች ለ11ኛ ክፍል፣ ለ12ኛ ክፍል content ኣችሁ ለማትሪክ የሚያግዟችሁ ተማሪዎችን ጥሩ ጥሩ መምህራንን ጠቁሙን ብለው ጠይቀው ነበር። So ከእነሱ ጋር እያወሩ እየተሰራ ነው የሚሄደው። የሚገራርሙ የይድረስ የይድረስ ቶሎ ነገር ላለማድረግ ነው 11ኛ ክፍልን ክረምት ላይ ያልጨመርንላችሁ። ሲቀጥል ለቀቅ ብላችሁ እንድታጠኑም ስለታሰበ ለ60 ቀን በሚገርም price እየሄዳችሁ @ExcelContact ላይ hi ብላችሁ ተመዝገቡ። Link ኡን description box ላይ አስቀምጥላችኋለሁ የሁለቱንም። እየሄዳችሁ ተመዝገቡና እዛ tutorial ኣችሁን ተማሩ፣ ተጠቀሙ። In addition የአብዛኛው ተማሪ ችግር ፕላን ነው። ፕላን ማድረግ ግዴታ ነው። ፕላን ሳታደርጉ የምታነቡ ከሆነ የሆነ ሰሞን ጥሩ perform ታደርጋላችሁ፣ የሆነ ሰሞን አታደርጉም። ከዛ መዘናጋቱም ሊመጣ ይችላል። So እንደዛ አይነት ነገር ውስጥ እንዳትገቡ የሚገርም schedule ያስፈልጋችኋል። Also Excel ጋር ጥሩ schedule ይወጣላችኋል። በጣም free or ለቀቅ ያለ ጥሩ schedule በራሳችሁ መንገድ የምትጠቀሙት because በጎን ሌላ ነገር እየተማራችሁ ሊሆን ስለሚችል ማለት ነው። That's it. So እየሄዳችሁ ተመዝገቡ። You know Excel is the best. Video tutorials የሚዘጋጁት መጽሐፉ ላይ ያለውን concept page by page በደንብ እንድትረዱ ታስቦ በሚገርም slide በደንብ clear በሆነ way describe የተደረገ every step እያያችሁ እየተረዳችሁ ጥያቄ በብዛት እየተሰራ ነው። ስለዚህ sample ኦችንም ማየት ትችላላችሁ። እዚህ YouTube channel ላይም also የ Excel YouTube channel official launch ይደረጋል። Subscribe ያደረጋችሁ እዛም ሄዳችሁ፣ ምክንያቱም subscribe ለሚያደርጉ ነገሮች የሆነ ነገር ሊኖር ስለሚችል plus ለእናንተው ስለሆነ የሚጠቅማችሁ አዳዲስ ነገሮችን ሲጨምሩ ሲያካትቱ it's going to be big, so ቀድማችሁ እንድትሰሙ ይረዳችኋል። እዚህ ቻናል ላይ ይለቀቃል። Actually ግን ሁለቱም ጋር ብትኖሩ ትጠቀማላችሁ። So go ahead and subscribe። የሁሉንም link ከታች comment ላይ አስቀምጥላችኋል። ወደ 11ኛ ክፍል፣ ወደ 10ኛ ክፍል እንዲሁም ወደ ዘጠነኛ ክፍል የምታልፉ ተማሪዎች ምን እመክራችኋለሁ መሰላችሁ? አንደኛ በጋ የምትማሩትን ትምህርት የሆኑ የሆኑ ትምህርቶችን at least maths፣ physics, I don't know, Chemistry፣ biology ወይም history ወይም ጂኦግራፊ የተወሰነ ምዕራፍ at least cover አድርጉ፣ አይታችሁ አሳልፉ ክረምቱ። ሌላው ግን የሚገራርሙ skill ኦችን ራሳችሁ ላይ build አድርጉ። አሁን curriculum ኡ እየተቀየረ ነው። I think በጋ ላይ ክፍል ስትገቡ 11ኛ እና 12ኛ ክፍል ላይ ይመስለኛል የሙያ ትምህርቶች ምናምን ይካተታሉ በተለያዩ fields or streams ማለት ነው። So እነሱ ነገሮችም ስላሉ skill ያለው ሰው is really required። So skill ይኑራችሁ። It could be language, it could be programming, it could be የሆነ ነገር volunteer ማድረግ ምናምን ሊሆን ይችላል። ብቻ do something productive, do something useful። ፊልም ምናምን እያያችሁ ብቻ አታሳልፉ። We've done that and ምንም አልጠቀምም። So please use your time በደንብ አሪፍ አድርጋችሁ የሆነ skill ተማሩ። Doesn't matter, programming ሊሆን ይችላል፣ video editing ሊሆን ይችላል፣ anything literally። So ራሳችሁን በደንብ አስተምሩ፣ ራሳችሁን build አድርጉ። የሆነ ነገር ችላችሁ ኑ። በጋ ስትመጡ 60 ቀን በጣም ብዙ ነው። ፊልማችሁን እያያችሁ፣ ዘፈናችሁን እየሰማችሁ፣ እየተዝናናችሁ ማድረግ ትችላላችሁ። Volunteer ምናምንም አድርጉ፣ ይጠቅማችኋል። If you're going to apply to የሆነ universities outside of Ethiopia ምናምን ይጠቅማችኋል። Not just that, የሆነ scholarship ቢመጣ፣ የሆነ ነገር ቢመጣ፣ opportunity ቢመጣ ጥሩ portfolio ያለው ሰው፣ ጥሩ ለ community ው give የሚያደርግ ሰው፣ ወደ community ው መልሶ thank you የሚል ሰው፣ support የሚያደርግ ሰው ይፈለጋል። That's what matters። ስለዚህ ራሳችሁን build አድርጉ። ጥሩ CV ካሁኑ እየገነባችሁ ሂዱ። በደንብ service ስጡ፣ ጊዜያችሁን ተጠቀሙበት። You are not kids, especially 11ኛ ክፍል፣ 12ኛ ክፍል ያላችሁ ተማሪዎች you are not kids። ለ future ኣችሁ ማሰብ መጀመር አለባችሁ። የእኛ እኩዮች ሌላ ሀገር ላይ if their families are not rich ስራ እየሰሩ ነው ለዩኒቨርሲቲያቸው የሚከፍሉ። ሁሉም ባይሆንም some of them። So እናንተ at least ራሳችሁን build ማድረግ ትችላላችሁ። If you're watching this video, you have internet access። ስለዚህ ከፍላችሁ መማር ባትችሉ or ከፍላችሁ መማር ባትፈልጉ በገንዘቡ ለራሳችሁ ነገር እያደረጋችሁም afford ማድረግ ማትችሉም ከሆነ በ YouTube ላይ there are courses፣ እናንተ የምትፈልጉትን ነገር በእናንተ በምትፈልጉት እንኳን ባይሆን ጥሩ በሚባል ደረጃ የሚያስተምሩ፣ programming ምን ምን ብትሉ በጣም ብዙ YouTube channel ኦች አሉ። And university students, first year የጨረሳችሁ፣ second year የጨረሳችሁ most probably ለ internship የሚሆን ነገር የላችሁም። Plus you've literally nothing to do technically። So ክረምቱን እናንተም build something በ department ኣችሁ፣ further አንብቡ፣ further እወቁ፣ ራሳችሁን አሳድጉ። ሌላ ተጨማሪ አሁን ላይ currently market ላይ የሚፈለግ ነገር በ field ኣችሁ ጨምሩበት። ወይም field ኣችሁን just ለመጨረስ ከሆነ የምትማሩት interested በሆናችሁበት skill ላይ ራሳችሁን build አድርጉ፣ በደንብ ልፉበት። To do that ቅድም ለልጆቹ ያልኩትን ነገር ነው እናንተም ጋር apply ማድረገው። Use YouTube በደንብ አድርጋችሁ። YouTube is really powerful የሆነ resource። እሱ ብቻ አይደለም፣ Udemy ምናምን ምናምን ላይ ገብታችሁ scholarships ምናምን apply ብታደረጉ፣ ትንሽ ነገር ብትጽፉ በነፃ የሚገራርሙ ኮርሶችን ማግኘት ትችላላችሁ። With dedication ጥሩ ነገር ራሳችሁን አብቅታችሁ መሄድ ትችላላችሁ በዚህ ክረምት ማለት ነው። ስለዚህ everyone ይሄን ክረምት productive የምትሆኑበት፣ ራሳችሁን አንድ level ከፍ የምታደርጉበት ይሁን። እንደዛ ነው important የሆነ summer የምታሳልፉት። So every one of you ቪዲዮ ከተመቻችሁ like አድርጉት፣ ለምትወዷቸው ጓደኞቻችሁ share አድርጉ። Also side hustle works የሆኑ የሚሰሩ ነገሮች ጥቃቅን ሊሆኑ ይችላሉ። እናንተ መስራት የምትችሏቸው ከሆኑ Afriwork ቴሌግራም ላይ ያለላችሁ፣ ለምሳሌ freelance የሆነ skill ካላችሁ የምትሰሩበት በሱም additional income ለራሳችሁ ማምጣት ትችላላችሁ። So anything you wanna start, anything you wanna know, anything you wanna build, interested የሆናችሁበትን ነገር ከጎን ጨምሩ። Trust me, በትምህርቱ በየሆነ ነገር ባይሆንላችሁ ወደዛ እንድታደሉ፣ ትምህርቱ ቢሆንላችሁም ከጎን ተጨማሪ ነገር ቢኖራችሁ አትጎዱም። If you even make 100,000 a year ከሆነ ደስ እያላችሁ ከምትሰሩ ስራ ተጨማሪ 10,000 ኖራችሁ 110,000 ቢሆንላችሁ ለምን ትጠሉታላችሁ? ገብቷችኋል አይደለ? ስለዚህ have some skills። ያኛው በሆነ መንገድ ቢበላሽ you'll have something to follow on። ስለዚህ ራሳችሁን በሰፊ መንገድ ራሳችሁን build አድርጉ፣ ራሳችሁን አዘጋጁ። So ይሄን summer ራሳችሁን as much as possible productive እንዲሆን ለማድረግ ሞክሩ። Oh, ዋና የረሳሁት ነገር ሁላችሁ exercise ማድረግ የምትፈልጉ ሰዎች exercise አድርጉ። የሆነ hobby build ማድረግ የምትፈልጉ ሰዎች እነዛ ነገሮች ላይ ስሩ። ራሳችሁን በትምህርት በስራ field ብቻ አታሳድጉ። Personality wise ም build ለማድረግ ሞክሩ። It's also important፣ ለትምህርታችሁም ያግዛችኋል by the way። ስለዚህ please ራሳችሁን Build አድርጉ። የተሻለ ሰው አድርጋችሁ ለመምጣት ሞክሩ። በጋ ስትመጡ 2017ን ስትቀበሉ የተሻለ ሰው ሆናችሁ፣ የተሻለ skill፣ የተሻለ እውቀት ይዛችሁ ብትመጡ ለእናንተም ስለሚጠቅማችሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። I hope this video helps። ማንኛውም አይነት ሀሳብ፣ አስተያየት፣ comment ካላችሁ comment አድርጉልኝ። Thank you for watching this video.